ከቀን ውስጥ ዛሬን እንዴት ትረሳታለህ?
አውጥተህ ጣልልኝ ድንጋዩ፣ እሷን አይደለም ድንጋዩ።
ለእኔ gift ይዘህ መምጣት የለብህም እንዴ? በቃ ምንም የለም። በቃ ይሄ ብቻ ነው እዚህ ውስጥ ያለው።
الحمد لله، الحمد لله፣ ምስጋና ላንተ ይሁን يا مولاي።
ውይ አሁን ሲመጣ መቼስ እኔን ያስደስታታል። ቶሎ ቶሎ clean አድርጌ ደግሞ ይሄ ምን ሆነ ከዚህ እዛ ተረጭ እንዳይመጣብኝ እኔ ከዚህ ስንከራተት ዛሬ ይህችን ቀን ቢረሳት ጉዱ ፈላ። ይህችን አስተካክዬ ምን ላዘጋጅ፣ ምን ላዘጋጅ፣ ምን ላድርግ? እዛ ጋር ወንበሩን ማስተካከል አለብኝ። ግን ምን እሱ ራሱ ይዞ ይመጣል። ለምንድን ነው ምንም ማድረግ እኮ አያስፈልገኝም። አሁን ምን ይሄንን እዚህ ጋር በቃ ቁጭ ብዬ መጠበቅ ነው። እሱ ራሱ ብዙ ነገር ነው ይዞልኝ የሚመጣው። ብጠብቀው ይሻላል። እንዲህ መጣ። ግን ምንም ሳላዘጋጅ ራሱ ይዞ ይመጣል። ሰላም አለይኩም።
ሰላም።
መጣ እንዴ? እንዴት ነህ? ደህና ነህ?
አለን አለን አለን። አቤት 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 ብርዱ።
ይበርዳል አይደል? ይከብዳል ደግሞ ማሻአላህ። እንዴት ነው ስራ? ስራ እንዴት ነው? ማሻአላህ ደግሞ ይከብዳል ባጉ። ምን ምንድን ነው የከተትክበት?
ስራ ነዋ።
አይ ነው ስራ ነው። ና ግባ፣ ና ና ቁጭ በል።
እሺ እሺ። አንቺ ብርዱ።
ና ና ና ና ና ቁጭ በል። ና ና ቁጭ በል ተቀመጥ። ላውቅልህ እንዴ? አምጣ።
ምን ነው ዛሬ እንዴት ነው?
ትስቃለህ? አይ ምንድን ነው ደግሞ ውሃም አለች።
አስቀምጪው እንጂ ይሄ የስራ እንትን እኮ ነው።
አይ ቆይ ቆይ ቆይ።
እንዴት ነሽ ዛሬ? ውሎ እንዴት ነበር?
አለሁ ደህና ነኝ።
ምን እያደረግሽ ነው?
ምንድን ነው ይሄ?
ኧረ ይሄ ስራ ነው፣ አስቀምጪው። ምን ሆነሻል?
ምንድን ነው ሰብስበህበት የምትሄደው?
ምን ሆነሻል?
በቃ ምንም የለም። በቃ ይሄ ብቻ ነው እዚህ ውስጥ ያለው።
እንዴ ድሮ ምን ይዤ እመጣለሁ? ይሄ በፊት ይዤ የሚመጣው አይደል?
ግን መኪናውን ቆለፍክ እንዴ? በቃ ቁጭ አልክ ማለት ነው።
አዎ ቆልፌያለሁ።
የምር ነው?
ያስቀመጥሽው ዕቃ አለ?
አይደለም። አንተ እዛ ውስጥ ረስተህ መሆን አለበት።
ምኑን?
እንዴ ምን ይለኛል እንዴ? ምን እንደምጠብቅ አታውቅም?
ልጅቷ ምን ሆና ነው?
ነው ከምር ረስተኸው ባልሆነ። አንተ እኮ አትታመንም። ኧረ እውነት እንዳይሆን ብቻ አይገርምህም?
ምን ሆኖ የምረሳው? ምን ሆኖ
እኔ እኮ አዘገጃጅቼ ምናምን ልጠብቅ ነበር። አንተ ራሱ ይዘህ ስለምትመጣ ስትመጣ ነው ለብሼ እንትን የሚለው ብዬ ተውኩኝ። ልብስ ራሱ ልቀይር ሆኜ።
ምን ሆኖ
እንዴት ነው? ምኑ ነው ምኑ ነው ምኑ ነው?
እኮ ምን ሆኖ?
እና ሁሌ እኔ ነኝ እንደ ማስታወስ ምን እንደሆነ አታውቅም? አይደብረውም? ምኑ ነው ምኑ ነው? ባጅ ይዞ ይመጣል። እኔ
እኮ ምንድን ነው ዛሬ? ዛሬ ሐሙስ ነው። ሐሙስ ሐሙስ፣ አዎ ሐሙስ ነው ዛሬ።
ዛሬ ምንድን ነው? ዛሬ ምንድን ነው? ዛሬም ዛሬ ምንድን ነው ብለህ ትጠይቀኛለህ? ቢያንስ ይህቺን ቀን አታስታውስም?
አረ ዛሬ ሐሙስ ነው።
ሐሙስ መሆኑን አውቃለሁ። እኔ
ሐሙስ 13 ነው። እኔ ምን ነው ምን ሆንሽብኝ ዛሬ?
እኔ እስቲ አታበሳጨኝ፣ አታበሳጨኝ።
አናደዱሽ ልጆቹ ናቸው።
የምን ልጆች ናቸው? አንተን እንጂ የምታናደኝ ምን ያደርጋሉ እነሱ? እኔ አላሳዝንም? እንደ ይመጣል ይዞ ይመጣል ብዬ ከዚህ አፌን ከፍቼ አንተን የምጠብቀው።
ምን ሆኖ ይዤ የሚመጣው? ግራ አጋባኝ እኮ።
የምን ግራ ማጋባት ነው? አንተን እንጂ ግራ የምታጋባው። ከቀን ውስጥ ዛሬን እንዴት ትረሳታለህ? እኔ እናንተ አብረን መኖር ከጀመርን ስንት ዓመታችን ነው እንዴ? ይሄን ቀን ትረሳለህ? አንድ አባወራ ሆነ እንዴት
እኛ anniversary አይደለም እኮ ገና ስንት፣ ኧረ
እንዴት አንድ አባወራ እንዴት አንድ ባለትዳር ይሄን ቀን ይረሳል? እንዴት ትረሳለህ? እንዴ ሲጀመር ካሁን ካሁኑ ደውሎ ተዘጋጂ ውዴ መጣው፣ ተዘጋጂ ማሬ መጣው ጠብቂኝ ይለኛል ብዬ ብጠብቅ ብጠብቅ ስልክ የለም። በቃ surprise ሊያደርገኝ ነው ብዬስ ዝም አልኩ።
ቆይ ዛሬ ምንድን ነው ቀኑ? አትናገርም እንዴ?
ግዴታ ነጃት ይሄ ነው ዛሬ ቀኑ እንደዚህ ነው ማለት አለብኝ እንዴ?
እየቀለድሽብኝ ነው አይደል?
እየቀለድኩብህ ነው አይደለ? እኔ ጊዜ ጠፍቶኝ ነው እንዴ? ስራ አጥቼ ነው እንዴ ከአንተ ጋር
የማውቀው ዛሬ ሐሙስ ሐሙስ አንድ ነው። በሳምንት አንድ ጊዜ ይመጣል ይሄዳል። ነገ አርብ ነው ይመጣል ይሄዳል።
እኔ እኮ ሁልጊዜ የሚያበሳጨኝ በቃ
ማታ ነው።
እኔ አሁን እሱን አይደለም እየጠየኩ ያለሁት።
ዛሬ ምን እንደሆነና ለእኔና ለአንቺ ለምን እኔ እንደዚህ እንዳልኩ ንገረኝ። በቃ ዛሬ ቀኑ ምንድነው? ምንድነው እያለ
ይኸውልሽ ስሚኝ፣ እየነገርኩሽ እኮ ነው። ዛሬ ቀኑ ሐሙስ February 13 ማታ ነው፣ ሰዓቱ ጨልሟል። ከዚህ ውጭ ዛሬ ምን አለ? ምንድን ነው ዛሬ?
አንተ አንዱ እንደሆነ ዛሬን ቀን አታውቅም። እስቲ አታበሳጨኝ። ይልቁኑ መኪና ውስጥ ረስተህ ከሆነ ይዘህልኝና እንዴ ቀልቤን ቆልል ቀልቤን አትገፍፈኝ እንዴ።
ምንድን ነው የምረሳው? ምኑን ልጅቷ ምን አብዳለች እንደ ዛሬ ምን ሆነሻል?
እኔ ደስ ብሎኝ እንዴ እኔ ከአሁኑ አሁኑ መቶ surprise ያደረግ
አይ አሁንስ እያናደድሽኝ ነው። ምንድን ነው? ከተናገርሽ ተናገሪ።
ምን አድርጌ ነው አንተ ነው የማናደደው? አንተ የራስህን ጥፋት እኮ አታምንም። ችግራችሁ ይሄ አይደል እንደ ሁልጊዜ በቃ ምንድነው ምንድነው እንዴ አይደብርም? እኔ ከአሁኑ surprise ያደርገኛል ብዬ አንተ የምጠበቅ ምስኪን አላሳዝንም እንዴ?
ቆይ የምን surprise ነው የምታወሪው?
እና እንዴት አላወራም? አንተ መርሳት ነው በቃ ሁሌ ስራ መርሳት ነው። እኔ ነኝ እንዴ አንተ ነው የማስታውሰው? ዛሬ ትረሳለህ። ከቀን ውስጥ ዛሬ ይረሳል። ስንት ዓመታችን ነው አብረን መኖር ከጀመር እንዴ? አሁን እውነቱን ንገረኝ። ይዘህ ከመጣ መኪና ውስጥ ካለ በላይ መኪናውን ቁልፍ አስረክበኝና ሄጄ እንትን እላለሁ።
ዛሬ የመጣብሽ ነገር መጥቶብሻል። እኔ ይኸውልሽ፣ ኧረ የመጣብሽ ነገር ካለ እኔ ንገሪኝ።
እሺ ቁልፉን ስጠኝና ሄጄ check ላድርግ መኪና ውስጥ ረስተህ ከሆነ።
አቦ ዛሬ ባሴ መጣ።
አታናደኝ።
እንግዲህ እኔ ረሳሁትም እቃም የለም።
ምንም አልገዛህም። ምንም store ሄደህ shop ያደረገው ነገር የለም።
እኔ በየቀኑ ነው እንደሚገዛው እቃ።
ይህ ምን ዕቃ ነው? ከዕቃ ጣቢያ ወጣ ዕቃ ዕቃ አትበለኝ እንዴ! እስቲ አንድን ቀን ቢሆን ከዕቃ ጣቢያ ወጥተህ ሌላ ነገር ሚስትህን ወደ ማስደሰት ወይ ደግሞ ከሚስት ጋር የምታከብረው ቃል ምን እንደሆነ አስታውስ። እኔ ምስኪኗ ገና እቺን አበባ ብዬ አፌን ከፍታለሁ። አንተ የዛሬ ቀኑ ምንድን ነው? ምን ሆነሻል? ምንድን ነው ገዝቼ የምመጣው ምናምን በቃ ይሄ ነው ያንተ ነገር።
ቆይ ቤት ውስጥ የሚሰራ ነገር አለ?
ይሄ ምን አረ ስለ ቤት አይደለም፣ አረ ስለፈጠረ ይሄ ሰውዬ ሊገለኝ ነው።
ምን ሆነሽ ነው ዛሬ? ልጆች ነው ያናደዱሽ? ምን ሆነሻል? እነዚህ ልጆች እኮ አቤት አቤት ሲያናድዱ እኮ።
በቃ ምንም ዛሬ Valentine's Day መሆኑ ረሳ አይደለ?
Valentine's Day
እኔ እንደዚህ አፌን ከፍቼ ስጠብቅ ምን ያስገለፍጣል እንዴ?
ወይኔ ላይ ቀልድ ትችይበታለች ደግሞ ጎበዝ።
ስቅብኝ
Valentine's Day አላልሽም?
እና ባለቤቴ እኮ ነህ እንዴ! ለእኔ ማክበር የለብህም እንዴ? ለእኔ gift ይዘህ መምጣት የለብህም እንዴ? ምን ሆኗል ደግሞ ዛሬ?
ዛሬ ብለሽ ብለሽ በዚህ መጣሽ። ከዚህ በፊት አድርገሽ የማታውቀው ነገር ዛሬ ልታደርግ እንዲያደርግ እያደረግሽ ነው።
እና ብታከብርልኝ ምን ችግር አለው እንዴ?
ምኑ ነው የሚያከብርልሽ እንዴ? ትስቃለች እንዴ ደግሞ?
ቆይ እኔ ምንድነው ችግር? ምን ችግር አለው ብታከብረው? ምን ችግር አለው ብናከብረው? ከአሁኑ ደውለህ አብረን እንወጣለን ትለኛለህ ብዬ ብጠብቅ ከአሁኑ ደውለህ ተዘጋጅተህ ለምን ማቆም?
ኧረ እዛው አቁሚ፣ አቁሚ፣ እዛው እዛው አቁሚ።
ምን ችግር አለው እንዴ? እኔ እኮ እንዳልገዛም ልጆቹ ስላሉ በቃ እሱ ራሱ ይዞ ይመጣል ብዬ ነው አዘጋጅቼ እንዳልጠብቅ።
የፈራሁት ደረሰ።
ምንም ነው የምትፈራው እንዴ?
ሄድሽ እንዴ?
ወዴት ነው የሚሄደው እንዴ? አንተ ለእኔ ያለን ፍቅር መግለጽ ችግር አለው?
ይኸውልሽ እኔ Valentine's Day ምናምን ምናምን የምትይው ነገር እዛው ቤትሽ አስቀምጪው።
ቤቴማ ይሄ ነው። የት ነው ማስቀመጥ?
አውጪዋ ከቤቴ እንዴ። ቆይ እኔ የምልሽ ከየት ያመጣሽው ብልግና ነው ይሄ? ይሄ እኮ ከብልግና አይተናነስ። ባህልሽ ያልሆነ ነገር፣ ሃይማኖትሽ ውስጥ የሌለው ነገር ዝም ብለሽ በቃ ከሌ እንዲያረገ ከሌ እንዲህ ስላረገ ከሌ እንዲህ ስላረገ ብቻ ማድረግ ብቻ ነው እንዴ?
ቆይ ችግሩ ምንድን ነው ብናከብረው?
አረ ችግር ይምጣብሽን። ቆይ ነው የምልሽ አንቺ ቆይ ምንድን ነሽ?
ሰው ያንተው ምስት ውቢቷ ቆንጂቷ ያንተው ምስት ነኝ። አብረን እስቲ ፍቅርን ግለጽልኝና ቀይ ቀሚስ፣ ቀይ ቦርሳ፣ ቀይ አበባ ይዘህልኝ ትመጣለህ ብዬ አማ ብዬ አፌን ከፍቼ ስጠብቅህ አንተ በቁጥር
ውቢቷማ ነበርሽ፣ አዎ ቆንጅዬ ነበርሽ፣ ቆንጅዬ ውቢቷ ነበርሽ እስከዚህ ሰዓት። አሁን ግን ተበላሸሽ እንዴ! እኔም አልወደውን ነገር ከየት አመጣሽ ዛሬ?
አንተ ለእኔ ብለህ መውደድ የለብህም።
አልወድም።
ለእኔ ብለህ መውደድ የለብህም።
አረ ጥንቅር በይ እንዴ! አላህ የማልወደውን ነገር አላረግም ለአንቺ ብዬ። ትቀልዳለች እንዴ? እንዴ ቆይ ባህላችን ያልሆነ እምነታችን ውስጥ የሌለውን ነገር ከየት አምጥተሽ ነው ዛሬ እናከብር የምትይው?
ምንድን ነው? ቆይ ችግሩን ንገረኝ፣ ብናከብሩ ችግሩን ንገረኝ ነው የኔ ጥያቄ። ምን ችግር አለው ነው?
ከዚህ ጋር የሚያገናኘን ምንድን ነው? ምኑ ጋር ነው የምንገናኘው?
አንድ ነገር ልንገርህ ፍቅር፣ እንዲህም ትለኛለህ፣ እንደዚህም ታስከፋኛለህ፣ እንደዚህም ትለኛለህ ብዬ አልጠብቅም። እኔ ከአሁኑ ቀይ ቀሚስ፣ ቀይ ሂጃብ፣ ቀይ ቦርሳ ይዞልኝ
ይኸውልሽ ስሚ ስሚ፣ እኛ እኮ ሙስሊሞች ነን። ፍቅር መቼ መግለጽ እንዳለብን እንዴት መግለጽ እንዳለብን የምናውቅ ሰዎች ነን። ትላልቅ ሰዎች አይደለንም እንዴ? ፍቅር አንድ ቀን ብቻ ነው እንደሚገለጸው? ብታውቂው ኖሮ እኮ 365 ቀን አለ አንድ አመት ውስጥ። ሁሉም ቀን የፍቅር ቀን ነው ላወቀ። በቃ ዛሬ የፍቅረኛማሞች ቀን ተብሎ የሌለውም ያለውም ከየት አምጥቶ ስጦታ ይገዛል። አፈቅርሻለሁ፣ እሞታልሻለሁ ይልሻል። ከዛ በቃ ያ የፍቅር ቀን ነው። ያ ሰውዬው በፍቅር አበደ፣ አለቀ በቃ። ምን አይነት ጅልነት ነው ይሄ? እንደዚህ አይነት ነገር ሁለተኛ እንዳልሰማሽ። ማልወደውን ነገር አርገሽ ማታውቂውን ነገር ዛሬ እንደ አዲስ ከዚህም ከዛም አይተሽ ቤቴ እንዳታመጭ። አንቺ ትልቅ ሰው ነሽ። ቁርአን ትቀራለሽ፣ ትሰግጃለሽ። ምርጥ የሙስሊም ልጅ ነሽ። ምንድን ነው እንደዚህ አይነት ነገር?
እኔ እኮ በቃ
አአ ሁለተኛ እንደዚህ አይነት ነገር እንዳትሰማ። ፍቅረኛ ሞች ትንሽ ትንሽ አታፍርም? የኛ ያልሆነን ነገር የኛ ማድረግ ራሱ ድፍረት ነው፣ ብልግና ነው። የኛ አይደለም ይሄ። የፈለገው ሰው ማክበር ይችላል ከፈለገ። ያ ግን እኛን አይመለከትም። የራሳችን የሆነ ነገር አለ። እኔና አንቺ ከተፋቀረን በቃ ተፋቀረን፣ ባልና ሚስቶች ነን። እኔ ሲኖረኝ የፈለግኩትን ነገር እገዛልሻለሁ፣ ሲኖርሽ የፈለግሽውን ነገር ትገዥልኛለሽ። አለቀ። ኧረ ምን አይነት ፈጣጣ ናት! እኔ ምኗ ነው ልጅቷ ምን ሆና ነው? ኧረ ሁለት ቆይ ምንድን ነው ያለው እዚህ ውስጥ?
የኔ ውድ
የሆነ ድንጋይ እዚህ ውስጥ ከገባ እባክህ አውጥተህ ጣልልኝ። ድንጋዩ እሷን አይደለም ድንጋዩ። እንዴ አሁን ነግሬሽ አሁን ኧረ ተቀየሪ። ሱብሃንአላህ። እንዴ
ናማ፣ ወዴት ነው የምትሄደው? እሺ እሺ፣ ና ና፣ ቁጭ በል።
ና ማዘር ቤት እንዴ?
ፍቅር ውስጥ ምን ምን አለ? ፍቅር
ድንጋይ።
ይኸው እንዲህ አይነት ጭቅጭቅ አለ፣ እንዲህ አይነት ጭቅጭቅ አለ። አረ ተነሽና ምግብ አንጪ፣ ቁጭ ብለሽ ትቀደጃለሽ።
አይ ምግብ ልጋብዝሽ እንዴ ዛሬ?
እንውጣ እንዴ?
እባክሽ እንውጣ እንውጣ እንዴ ደፋ
ምን አለበት እንዲሁ ሞቅ እንዳደረግሽ ቶሎ በይ፣ ልብስሽ ምናምን ቀያርሽ ትንውጣ በቃ አትለኝም።
ልትበይ ልበላ ሊበላ። እኔ ደክሞኛል፣ ከስራ የመጣሁኝ አንቺ ትቀልጃለሽ።
ወይኔ
የራሴ እኮ ሌባ ሌባ።
ምን አለ ኪስ ውስጥ? እስቲ እስቲ እስቲ።
الحمد لله الحمد لله ምስጋና